ብዙ ውጣ ውረዶች ያሉበት ነው የምድር ህይወት። Challenge ኦችን፣ ተግዳሮቶችን ሳያልፉ ትልቅ ቦታ የደረሰ ሰው የለም፣ ሊኖርም አይችልም። አሁን ኦፕራ ዊንፍሪ ማለት ማንም ሰው ያውቃታል። በ talk show ዓለም ላይ queen ነች። ያንን ጽናት ይዞ በዛ ጽናት አልፎ አሁን የምናውቀው ከቻይና ሶስተኛ፣ ከዓለም 20ኛ ቢሊዮነር። በሀገርም ደረጃ መጽናት የሚያስፈልግበት ጊዜ አለ። እንደ ህዝብ አሜሪካኖች በ civil war አልፈዋል። በጣም ከባድ ጦርነት አሳልፈዋል። ረሃብም ቢሆን፣ መረዳትም ቢሆን፣ ጦርነትም ቢሆን ለዓለማችን ብርቅ አይደለም። ምድር ላይ ስቃይ አለ። የዘላለም አይደለም። Happy ending አለው። ጽናት እያንዳንዱ ሰው ውስጥ አለ። በእያንዳንዱ ውስጥ installed ሆኗል። የሚገለጠው ግን ተግዳሮቱ ሲመጣ ነው። ከየት መጣ ይሄ ስጦታ? ውስጥ የተደበቀ potential አለ፣ እምቅ የሆነ ያልተጠቀምንበት። እናቶች ላይ የማየው ጽናት በጣም ያስገርመኛል። ብዙ ልጅ እናቶች የሚያልፉበትን ነገር አያውቅም። አንደኛ ነገ መልካም ይሆናል ብሎ ያስባል። ይሄ ነገር ያልፋል፣ ጊዜያዊ ነው፣ የማያልፍ ነገር የለም። ከእያንዳንዱ ልምድ እያገኘን እየበሰልን ድሮ ያናድደን የነበረ ነገር አሁን አያናድደንም። ምክንያቱም ብዙ አሳልፈናል እና የሚያልፉበት መንገድ ምንም ከባድ ቢሆን እንደሚያልፍና መውጫ እንዳለው ማመን አለባቸው። ደስ የሚል ነገር ግን ልንገራችሁ። ጽናት የሚለው ሀሳብ እኔ የጊዜው ሀሳብ ነው ብዬ ነው የማስበው። ለሁላችንም ለኢትዮጵያውያን የሚያስፈልገን፣ እንደ ሀገርም እንደ ግለሰብም የሚያስፈልገን ነገር ጽናት፣ perseverance የሚለው የበለጠ ይገልጠዋል፣ ወይም endurance እጅግ በጣም የሚያስፈልገን ጊዜ ነው ብዬ ነው የማምነው። ጽናት በውስጣችን ያለ ብቃት ነው። አሁን ከመነሻ ለማድረግ የምድር ኑሮ utopia አይደለም። የምድር ኑሮ ችግር የሌለበት፣ ተግዳሮት የሌለበት፣ ዝም ብሎ ቀይ ምንጣፍ የተነጠፈበት፣ አበባ ያለበት፣ ያለምንም ችግር የምንኖርበት፣ ያለ ተግዳሮት የምንኖርበት ኑሮ አይደለም። ጉዞ ነው፣ journey ነው። ጉዞ ላይ ተራራ መውጣት አለ፣ ሸለቆ ውስጥ መውረድ አለ፣ ከሸለቆ መውጣት አለ፣ ደግሞ green የሆነ መሬት ላይ መሄድ አለ። ምድረ በዳ ያጋጥማል። እባብ ያለበት፣ ጊንጥ ያለበት ምድረ በዳ ያጋጥማል። ያንን wilderness cross ማድረግ አለ፣ መሻገር አለ። ይህ ሁሉ አለ እና ብዙ ውጣ ውረዶች፣ ups and downs ያሉበት ነው የምድር ህይወት። በተግዳሮቶች የተሞላ ነው። የተነጠፈ አንድ ቆንጆ አስፋልት አይደለም የምንነዳበት። ይሄ ሲሆን ተግዳሮቶች በህይወታችን ሲመጡ፣ challenge ኦች በህይወታችን ሲመጡ እነሱን ተቋቁመን የምናልፍበት በውስጣችን ያለ ብቃት አስፈላጊ በሆነ ጊዜ አውጥተን የምንጠቀምበት እሱ ጽናት ይባላል። እና ውስጣችን አለ፣ እንደ potential ተቀምጦ ነው ያለው። አስፈላጊ ሲሆን ግን እናወጣውና እንመነዝረውና እንጠቀምበታለን። ብዙ ሰዎች፣ ታላላቅ የሚባሉ ሰዎች ተግዳሮቶችን አልፈው በጽናት ነው ትልቅ ቦታ የደረሱት። Challenge ኦችን፣ ተግዳሮቶችን ሳያልፉ ትልቅ ቦታ የደረሰ ሰው የለም፣ ሊኖርም አይችልም። አሁን በዓለማችን ላይ ካሉ ታላላቅ ሰዎች ጽናት እዛ ጋር ትልቅ ቦታ ያደረሳቸው ሰዎች አሉ። አንዱ ለምሳሌ የአሊባባ ግሩፕ መስራች ጃክ ማ ነው። ጃክ ማ ራሱ ሲመሰክር በወጣትነቱ ፖሊስ መሆን ፈለገ እና ፖሊስ ሊሆን ተቀጠረ። አምስት ሆነው ሄዱ። ከአምስቱ አራቱን ተቀበሏቸው፣ ጃክ ማን አልተቀበሉትም። KFC የሚባል chicken ዶሮ የሚሸጥበት ቤት እዛ ደግሞ ልቀጠር ብሎ ሄደ። 25 ሆነው ሄዱ። 24ቱን ተቀበሏቸው፣ ጃክ ማን አልተቀበሉትም። ወደ 30 ቦታ apply አድርጓል ስራ ፍለጋ፣ ሁሉም አልተቀበሉትም። ትምህርት ልማር ብሎ ሃርቫርድ ዩኒቨርሲቲ ልግባ ብሎ 10 ጊዜ apply አድርጓል። 10 ጊዜ reject አድርገውታል። ግን ምን ይጠበቅበት ነበር? ጽናት ይጠበቅበት ነበር። ያንን ጽናት ይዞ በዛ ጽናት አልፎ አሁን የምናውቀው ከቻይና ሶስተኛ፣ ከዓለም 20ኛ ቢሊዮነር የሚሆንበት፣ ብዙዎችን ቀጥሮ የሚያሰራ ሰው ሆነ። እናንተ ሙያ አካባቢ ያለች ኦፕራ ዊንፍሬን ነው። ኦፕራ ቦልቲሞር አንድ ቴሌቪዥን station ትሰራ ነበር እና ስትሰራ አንድ ቀን አለቃዋ ጠራት።
አለቃዋ ጠራትና "ኦፕራ፣ ለቲቪ አትሆኝም" አላት። "You are unfit for television" አላት። "ስለዚህ ሌላ ስራ ፈልጊ። ለጊዜው ግን ብዙ ሰው የማይመለከተው ቲቪ አለ፣ እንትን ፕሮግራም አለ፣ prime time ላይ ያልሆነ፣ እዛ ላይ ስሪ" ተባለች። አሁን ምን ነበር ማድረግ ያለባት?
እያለቀሰች መሄድ።
እያለቀሰች ወጣ።
ደንቡ እንደሱ ነበር።
እያለቀሰች ወጥታ ሌላ ስራ በቃ ግሮሰሪም ይሁን gas station ይሁን ፈልጋ መስራት ነበረባት። እሷ ያደረገችው ምንድን ነው? ጸናች። ስትጸና አሁን ኦፕራ ዊንፍሪ ማለት ማንም ሰው ያውቃታል። በ talk show ዓለም ላይ queen ነች። በጣም ባለሀብት፣ በጣም successful፣ በጣም intelligent። የ rock and roll ሙዚቃ ንጉስ የሚባለው ኤልቪስ ፕሬዝሊ ዘፋኝ ከመሆኑ በፊት የትልቅ መኪና ሹፌር ነበረ፣ truck driver ነበረ። እና ኒውዮርክ መጣ፣ ለ audition መጣ እና audition ሲያቀርብ ሰሙትና አስተያየት ሰጡት። አንደኛው ምን አለው? "እኔ የምመክርህ" አለው፣ "እንትኑን ይሄ ትልቁን መኪና መንዳት ቀጥል፣ ሹፌርነቱ በጣም ይስማማሃል፣ truck driver ነቱን ቀጥል" አለው። እዛ ጋር ምን ነበር ማድረግ ያለበት? ማቆም ነበረበት። ጸና። ሲጸና ይሄ ሰው የ rock and roll ንጉስ እስኪባል ድረስ ደረሰ። ዲዝኒ ሲባል እንሰማለን። የልጆች ነገር ሲነሳ ዲዝኒ ነው፣ ዲዝኒ Paradise፣ ዲዝኒ እንላለን። እና የዛ መስራች ዎልት ዲዝኒ ይባላል። ዎልት ዲዝኒ 300 ጊዜ proposal ኦች አስገብቷል። እንዲህ ሀሳብ አለኝ፣ እንደዚህ መስራት እፈልጋለሁ እያለ proposal አስገብቷል። 300 ጊዜ reject ተደርጓል። መጨረሻ ላይ ግን የደረሰበትን ቦታ እናያለን። እና እነዚህ ሁሉ እነ ሃሪሰን ፎርድ የ movie actor ኦች ትላልቆች፣ እነ ዴንዝል ዋሽንግተን ለ audition ቀርበው አትሞክረው ነው የተባሉት። "Don't even think about it" ነው የተባሉት። ግን በጽናት ሄደው በ perseverance በተጠሩበት ይሄ የኔ area ነው ብለው ሄደው እዛ ጋር ደርሰዋል። ጽናት በሀገርም ደረጃ መጽናት የሚያስፈልግበት ጊዜ አለ። እንደ ህዝብ አንዱ የሚረዳን የሚመስለኝ ምንድን ነው? ችግር በሀገር የሚመጣ ችግር እንግዳ ነገር በቃ በእኛ ላይ ብቻ ሌላ ቦታ ሆኖ የማያውቅ ግን እንግዳ ለእኛ ላይ ብቻ የተፈጠረ ነገር አድርገን ስናይ እዛ ጊዜ የምንቸገር ይመስለናል። በቃ ችግር የሚፈጠረው ኢትዮጵያ ብቻ ነው፣ መከራ ያለው ኢትዮጵያ ብቻ ነው፣ ምን አይነት እርግማን ነው እያልን ካልን እንቸገራለን። በሀገሮች ደግሞ ምሳሌዎች ላንሳ። አየርላንድ እናንሳ። አየርላንድ የአየርላንድ potato famine የሚባል ረሃብ ነበራቸው ከ1845 እስከ 1852። አይሪሾች የሚበሉት ዋና ምግባቸው ድንች ነበር። ድንች በጣም ይወዳሉ። ሁል ጊዜ ጠረጴዛቸው ላይ ድንች አለ። ልጆቻቸው የሚያበሉት ድንች ነው። ከዛ በዚህ ባልኳቸው ዓመት በ1845 Phytophthora infestans የሚባል ፈንገስ መጣና ድንቻቸውን በሙሉ አበላሸው። የድንች በሽታ ነበር። ድንቹ እንዲህ ስትከፍቱት በስብሷል፣ ይሸታል። ከዛ ምን ይብሉ እነዚህ ሰዎች? አገሪቷ የሚበላው ድንች ነው። Potato famine ይባላል። በጣም በከባድ ረሃብ ውስጥ አለፉ። በቆሎ እርዳታ ይመጣላቸው ነበር። እነሱ ከኢንግላንድም ከአሜሪካን በቆሎ ይመጣላቸው ነበር እርዳታ። በጣም ከባድ ረሃብ ነበረ። በሙሉ ተበላሸ ድንቻቸው። 1 ሚሊዮን ሰው ሞቷል በ potato famine አየርላንድ ውስጥ። 1.2 ሚሊዮን ህዝብ ተሰዷል። ወደ ተለያየ ቦታ፣ ወደ North America፣ ወደ ኢንግላንድ ተሰዷል። አሁን ያሉበትን ተመልከች። አሁን ያሉበት ትልቅ ከሚባሉ፣ ሀብታም ከሚባሉ አገሮች ውስጥ ናቸው። ስለዚህ አልፈዋል በረሃብ ውስጥ ማለት ነው። እንግሊዞችን ስናይ ለንደን ውስጥ ይሄ bubonic plague የሚባል በሽታ መጣ። በ Yersinia pestis የሚባል ባክቴሪያ ነው የሚመጣው። ቁንጫዎች ናቸው የሚያስተላልፉት። ይሄ lymph node ኦች የተለያየ ቦታ ያሉት እያበጡ እንዲፈነዱ የሚያደርግ በጣም በፍጥነት የሚገድል በሽታ ነበር። ከ1665 እስከ 66 ድረስ ለንደን ውስጥ በጣም ከባድ 100,000 ሰው በጣም በአጭር ጊዜ ቀባሪ እስኪያጡ ድረስ ሞተዋል። አልፈውታል። ዛሬ ትልቅ ሀገር ናቸው እና በሀገር ደረጃ በረሃብ በበሽታ አልፈዋል። አሜሪካኖቹንስ? አሜሪካኖች በ Civil War አልፈዋል። የ Confederation group፣ የ Unity የ Union ኑ group ተባብለው በጣም ከባድ ጦርነት 800,000 የሚገመት ህዝብ የሞተበት ጦርነት አሳልፈዋል።
ህዝብ ሞቷል። አልፈውት ዛሬ ታላቅ ነን ብለው ተቀምጠዋል። የሊንከን የሚለውን የአብርሃም ሊንከን ላይ የተሰራውን ስትመለከቱ እንደ አልሸሸጉም፣ የሬሳውን ክምር እንደዚህ ያሳያሉ እና ያንን አልፈው እዚህ ጋር አሉ። ሁለተኛው የዓለም ጦርነት ላይ በሁለት axis ተከፍለው ያደጉ አገሮች የሚባሉ እነ ፈረንሳይ፣ ኢንግላንድ፣ እነ ጃፓን፣ አሜሪካ፣ ጀርመን፣ ጣሊያን ተጫርሰው ስንት ሰው ነው የሞተው? በብዙ ሚሊዮን የሚቆጠር ሰው፣ 75 ሚሊዮን የሚባል ሰው ሞቷል። አልፈውታል። ረሃብም ቢሆን መረዳትም ቢሆን ጦርነትም ቢሆን ለዓለማችን ብርቅ አይደለም። ኢትዮጵያ ላይ ደግሞ ሲመጣ ተግዳሮቶች ሲገጥሙን መደንበር የለብንም። በቃ እናልፈዋለን። ይሄንን ግን ማድረግ ያለብን ምንድነው? ጽናት። ጽናቱ በጣም ደስ ያለኝ ሀሳቡን ስታመጡት እዛ ማዶ እናያለን፣ አሻግረን እናያለን። እዛ ጋ ኢትዮጵያ የምትበለጽግበት፣ በሰላም የምትኖርበት፣ ከሌሎች ታላላቅ ሀገሮች መካከል ዋነኛ ሆና የምትቀመጥበትን አርቀን beyond ከችግሩ ወዲያ ማዶ እንመለከታለን። ብልጽግና አይደል ያሰብነው፣ እድገት አይደል ያሰብነው። ከዛ ብልጽግና አሰብን፣ እድገት አሰብን። መንገዱ ላይ ምድረ በዳ ገጠመን፣ መንገዱ ላይ ሸለቆ ገጠመን። ደስ የሚል ነገር ግን ልንገራችሁ፣ ሸለቆ ማለፊያ ነው እንጂ መኖሪያ አይደለም። ሸለቆ ውስጥ አይኖርም። ምድረ በዳ ማለፊያ ነው እንጂ የምናልፍበት መንገድ ነው እንጂ የምንኖርበት አይደለም። ስለዚህ ኢትዮጵያውያን የገጠመንን ሸለቆ አልፈን ምድረ በዳውን ተሻግረን የተስፋይቱ ምድር፣ በምሳሌ የተስፋይቱ ምድር እንደሚባለው የታለመልን ብልጽግና፣ የታለመልን እድገት፣ የታለመልን ከፍታ ላይ እንደምንደርስ እርግጠኛ መሆን አለብን። ለሱ ግን ምን ያስፈልጋል? Perseverance፣ ጽናት ያስፈልጋል። አቋም ለምሳሌ በኢትዮጵያዊነት ላይ በሀገር ላይ አቋም ትወስዳለህ። ምንም አትደራደርበትም፣ በፍጹም አንደራደርበትም። እኔ የሚገርመኝ የተለያየ ሀገር ሲሄድ፣ አሜሪካ፣ ካናዳ፣ አውሮፓ ሲሄድ ብገረምበት እዛ ሀገር የተወለዱ ልጆችን አገኛለሁ። እዛ ሀገር ተወልዶ ያደጉ ልጆች አገኛለሁ። ምንድነው ወደፊት ስታድግ ማድረግ የምትፈልገው ብዬ ጠይቃቸዋለሁ። እኔ እስካሁን ድረስ የጠየቅኳቸው ሁሉም 100% ትምህርቴን ተምሬ ጨርሼ ኢትዮጵያ ገብቼ መስራትና መኖር እፈልጋለሁ ይላሉ። እንኳን እዚህ ላለነው ኢትዮጵያውያን በተለያየ ዓለም ያሉ ዲያስፖራዎች፣ ሌላ ሀገር የተወለዱ ወጣቶች እንኳን ህልማቸው ኢትዮጵያ ገብተው መኖር ነው። ስለዚህ በአቋም ደረጃ በኢትዮጵያዊነታችን በኢትዮጵያ አንድነታችን ላይ የማንደራደርባቸው ነገሮች አሉ፣ በአቋም ደረጃ የምንወስዳቸው። ከዛ ራዕይ ያለን ራዕያችንን ለማስፈጸም እንሄዳለን። ራዕያችንን ለማስፈጸም በምናደርገው ጉዞ የሚገጥሙንን ተግዳሮቶች እናልፋቸዋለን። ከቅዱሱ መጽሐፍ እንደ ግለሰቦች ስናነሳ ዳዊት ወይም ዳውድ በቁርአን ደግሞ አብርሃም፣ ኢብራሂም፣ ዮሴፍ፣ ዩሱፍ፣ ሶሎሞን፣ ሱሊማን ሁሉንም ካያችሁ እንግዲህ የተመረጡ በእግዚአብሔር የተወደዱ ተብለው ያለ ችግር አላለፉ። ሙሴን ስትመለከች 40 ዓመት ቤተ መንግስት ሆኖ prince ሆኖ በጣም የተማረ በጣም የተዋበ ሰው ሆኖ 40 ዓመት ኖሮ ከዛ ተሰዶ ወጥቶ 40 ዓመት ደግሞ ተንከራቷል። በጣም በግ እየጠበቀ ያ prince የነበረ ልዑል የነበረ ሰው በግ እየጠበቀ ኖሯል። ከዛ ግን vision ኑ ሲሳካ እናያለን። ዮሴፍ ባላጠፋው ነገር እስር ቤት ሲጣል እናያለን። ቅዱሳን መናፍስት እንደሚያስተምሩ ምንም አላጠፋም። ከዛ ግን 13 ዓመት እንዲህ መከራ በኋላ ከእስር ቤት ወጥቶ የግብፅ ባዕድ ሀገር የግብፅ prime minister ሲሆንና ህዝብን ሲያድን እናያለን። አብርሃም ልጅ ሲጠብቅ 99 ዓመት ሆኖታል። Suffering አለ፣ ምድር ላይ ስቃይ አለ። የዘላለም አይደለም። Happy ending አለው። እኔ አንዳንድ ፊልሞች ሳይ ደስ ይለኝና happy ending ከሌለው፣ መልካም ፍጻሜ ከሌለው አልስማማም። ምክንያቱም
ቢያንስ በፊልሙ እንኳን happy ending ይኖረው።
Happy ending ሰርተውት ነው ጸሐፊው መጨረስ ያለበት ብዬ አምናለሁ። ምክንያቱም በምድር ላይ እነዚህ ሁሉ ይታለፉና አሁን ያነሳናቸውን ሰዎች ስናነሳ ዳዊት ለማልቀስ አቅም እስከሚያጣ ድረስ አልቅሷል ይላል መጽሐፍ ቅዱስ። መጨረሻ ላይ ልክ ሊያልቅ ሲል መከራው ለማልቀስ አቅም እስከሚያ ብሎ በቃ አቅም አጥቶታል፣ ማልቀስ አልቻለም። ከዛ በኋላ ግን ወደ ከፍታው መጥቶ ጽናት እያንዳንዱ ሰው ውስጥ አለ፣ በእያንዳንዱ ውስጥ installed ሆኗል። የሚገለጠው ግን ተግዳሮቱ ሲመጣ ነው። አሁን ምሳሌ ልስጣችሁ። ለምሳሌ ሀሰን አንድ ዩኒቨርሲቲ እየተማርክ ነው። አንድ ኮርስ አንተ አልሰማህም። ነገ ፈተና ነው። ነገ ፈተና አለ፣ አልተነገረህም። ተማሪው በሙሉ ሲያጠና ነው የቆየው፣ አንተ ግን አላጠናህም። ምን ይሆናል? ማመን በማትችለው ብቃት በአንድ ቀን፣ ለምሳሌ አንድ መጽሐፍ ከሆነ መነበብ ያለበት፣ በአንድ ቀን መጽሐፉን አንብበህ የሚጠናውን ነገር አጥንተህ ነገ ገብተህ A ማምጣት ትችላለህ። ከየት መጣ ይሄ ስጦታ? ውስጥ የተደበቀ potential አለ፣ እምቅ የሆነ ያልተጠቀምንበት። አስፈላጊ ሆኖ ሲገኝ ግን አእምሮ ማመን በማይቻል ሁኔታ ተከፍቶ በአስገራሚ ፍጥነት አንብበህ አስታውሰህ ገብተህ ትሰራዋለህ። ድንጋጤው ራሱ እንደዛ ያደርጋል። ጽናት በውስጣችን በእያንዳንዳችን ውስጥ ተቀምጦ እንዳለም አናውቀውም፣ እንዳለም አናውቀውም።
መከራ ነው የሚያወጣው።
ግን ሲመጣ፣ ተግዳሮቱ ሲመጣ ግን እንዴት ቻልከው፣ እንዴት አለፍከው የሚያስብል በዛ ጽናት ይታለፋል። እንደ ሀገርም እንደ ሕዝብም እኛ በቃ በእርዳታ ነው፣ እንደዚህ በማዕቀብ ከሊት ልታረግ ነው፣ እንደዚህ ሊደረግብን ነው፣ እንደዚህ ጽናታችንን አናውቀውም። አሁን ኢትዮጵያውያን ጋር መካከል ያለውን ብቃት ጽናት አናውቀውም። በተግዳሮቱ ጊዜ ግን ሲገለጥ በህዝብ መካከል በሀገርም ደረጃ ተገልጦ ይታያል። ስለዚህ እያንዳንዳችን ውስጥ የተቀመጠ potential ነው። ለመገለጥ ተግዳሮቱ መምጣት አለበት። ተግዳሮቱ ሲመጣ ግን ተገልጦ ይታያል። እኔ ጥሩ ምሳሌዎች የሚሆኑልኝ እናቶች ናቸው፣ እናቶቻችን ናቸው። አንድ ጊዜ ሕክምና ፋክልቲ እየተማርን አንድ ነገር ነገሩንና እኔ ማመን ተቸገርኩኝ። ምንድን ነው የነገሩን? ኢትዮጵያ ውስጥ በአንዳንድ ባህል አንዳንድ ቦታዎች ሴቶች የሚወልዱበት ጊዜ ሲደርስ ከቤተሰብ ተለይተው ይሄዳሉ ወደ ጫካ። እዛ ወልደው ሁሉን ነገር ጨርሰው ልጃቸውን ታቅፈው ይመጣሉ። እንግዲህ እዚህ ያለው ሆስፒታል ውስጥ በቤተሰብ ተከበው በቃ ስንት መድኃኒት ተደርጎ ምን ተብሎ ከዛ placenta ው ሲወጣ በጥንቃቄ እንደዚህ እያልክ ጠቅልለህ placenta ውን አውጥተህ በሰዓቱ ከዛ እንዳትደማ መርፌ ወግተህ expand ያደረገው ማህፀን እንዲኮማተር መርፌ ተወግቶ ምን ተብሎ ታርሳ ቤት ውስጥ እንደ ባህል ታርሳ የምናውቀው እናቶች አሉ። ሊወልዱ ሲደርሱ ጫካ ሄደው ወልደው እዛ ሁሉን ነገር ጨርሰው የሚመጡ ደግሞ ሴቶች አሉ። እና እናቶች ላይ የማየው ጽናት በጣም ያስገርመኛል። ብዙ ልጅ እናቶች የሚያልፉበትን ነገር አያውቅም። ምሳ ይላል ገብቶ፣ he doesn't care ከየት ታምጣው፣ ምንም ጉዳይ የሚያውቀው እሱ ምሳ ሰዓት እንደሆነ ነው። ከትምህርት ቤት መጥቷል፣ ምሳ ይላል፣ ቁርሴን ይላል፣ ራት ርቦኛል አሁን ራቴን ይላል። እናትየውስ? እናትየው ከየትም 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 ብላ ልጆቿ ጠረጴዛ ላይ ምግብ ማቅረብ አለባት። የለም የለም የምትል እናት አለች እንዴ? ሄዳ ከጎረቤት መጠየቅ ካለባት ምን ማድረግ ካለባት አድርጋ ታመጣለች። እና ይሄ የጽናት ትልቅ ምሳሌ ነው ለእኔ። አንዳንድ ሰዎች ደግሞ ባለፉት ስርዓቶች ያሳለፉትን ነገር ስትሰሙ፣ ለምሳሌ ታስረው የደረሰባቸውን ግፍ፣ አሁን ቅድም እንዳልከው እንቅልፍ፣ አሁን እኔ 6 ሰዓት ካልተኛው 7 ሰዓት ካልተኛውማ ደብሮኝ ነው የምውለው ልል እችላለሁ። እንቅልፍ እየተከለከሉ እንዳይተኙ ቆመው እንዲያድሩ እየተደረጉ የተለያየ ስቃይ ያሳለፉትን ስትሰሙ እኔ ብሆን ይህን ነገር ችለዋለሁ ትላላችሁ። ግን ያ ጽናቱ ግን ውስጣቸው ስለነበረ ያ ነገር ሲደርስባቸው ተቋቁመውት አልፈው ጨርሰው ወጥተው ዛሬ በነፃነት ሲመላለሱ እናያቸዋለን። እና የተለያዩ በውስጣችን ያለ በእያንዳንዱ ሰው ውስጥ ያለ አስፈላጊ ሆኖ ሲወጣ ሲገኝ የሚወጣ ነው። አንደኛ ነገ መልካም ይሆናል ብሎ ያስባል። ይሄ ነገር ያልፋል፣ ጊዜያዊ ነው፣ የማያልፍ ነገር የለም፣ temporary ነው። ነገ መልካም ይሆናል። ነገ እዚህ ውስጥ አይደለም የምንገኘው፣ አልፈነው ነው የምንወጣው። ጊዜያዊ ከሆነ ደግሞ አንተ ርቦህ እያየሁኝ ዝም ማለት የለብኝም፣ ለአንተ ማካፈል አለብኝ። እቺ ጊዜ ታልፋለች። እንደ ማህበረሰብ ስንጸና እንደ ማህበረሰብ ነገ መልካም ይሆናል ብለን ስናስብ በሚደርሱብን ነገሮች በሙሉ እንረዳዳለን። አብረን ነው መሻገር ያለብን። ጎረቤቴ ርቦት፣ እሷ ርቧት፣ ልጇ ተርቦ እኔ እዚህ ጋር አጥሬን በትልቅ አጥር አጥሬ ትላልቅ ውሾች አቁሜ የተሰበረ ለስላሳ ጠርሙስ አጥሬ ኤሌክትሪክ አድርጌ መቀመጥ የለብኝም። አብረን ነን እዚህ ውስጥ ተረዳድተን እናልፈዋለን እንደ ማህበረሰብ። ነገ መልካም ስለሚሆን ነገ እንደው ታሪክም እንዳይታዘበን ጎረቤትም እንዳይታዘበን አንዳችን ሌላችን ረድተን በጽናት አልፈነው ወደዛኛው ምዕራፍ እንገባለን። ስለዚህ ታሪክም እንዳይጠይቀን ህዝብም እንዳይታሰበን አሁን መደንበር የለብንም። እኔ አሁን የትም አልሄድም፣ የትም የመሄድ ሀሳብ የለኝም። እዚችው አዲስ አበባ እዚችው ነው የምቀመጠው። አሁን ግን ሰው ብድገት የሆነ ችግር ተፈጠረ ሲባል ወይ በተሳሳተም የሚዲያ information ሰምቶ መኪናውን ሸጦ ቤቱን እንደዚህ ብል ብሎ የሆነ ሀገር ለመሄድ መሄድ ስለሚችል ብቻ መጽናት ያስፈልጋል። መከራ ከህዝቤ ጋር አብሬ ነው የምቀበለው። ደግሞም አንዳንዶች በቃ እንደ ሞኝነት ቢቆጥሩትም ኢትዮጵያ እግዚአብሔር ይወዳታል። ቅድም አይተናል። እግዚአብሔር የሚወዳቸው የእግዚአብሔር ሰዎች እነ ሙሴ፣ እነ ዳዊት የመሳሰሉት ስላልወደዳቸው አይደለም መከራ ውስጥ ያለፉት። ኢትዮጵያም የሆነ የተረገመች ሀገር ስለሆነች ወይ በእግዚአብሔር የተጣለች ስለሆነች አይደለም፣ ወይ እኛ ክፉዎች ስለሆነን፣ ኢትዮጵያኖች ክፉዎች አይደለንም አይደለም። ይሄ ሁሉ የሆነብን የምናልፍበት መንገድ ሂደት ነው። በዚህ suffering ውስጥ እናልፋለን፣ ግን መውጫ አለ። ልምምዶች እንግዲህ በምናልፍባቸው መንገዶች frustration tolerance የሚባል አለ እና LFT የሚባል አለ። Low frustration tolerance አለ፣ high frustration tolerance አለ። ይሄ frustration tolerance ማለት አንድ ሰው ሊያናድደኝ መጥቶ ታግሼው ተው እንደዚህ እንደዚህ እስከምን ድረስ ነው የምታገሰው? ከዛ የምለቅበት ቦታ አለ፣ አታርፍም እንዴ አንተ የምትልበት ቦታ፣ እሱ frustration tolerance ይባላል። ይሄንን frustration tolerance ማሳደግ አለብን፣ ከፍ ማድረግ አለብን። ትዕግስታችንን እያሳደግን frustration tolerance ኣችንን ከእያንዳንዱ ልምድ እያገኘን እየበሰልን እየበሰልን mature እያደረግን ድሮ ያናድደን የነበረ ነገር አሁን አያናድደንም። ምክንያቱም ብዙ አሳልፈናል፣ ብዙ ስላየን እየበሰልን well I've been there ብለህ አውቀዋለሁ ብለህ ይታለፋል። ብስለት ደግሞ ያለ መከራ አይመጣም። አንድ ከፈቀዳችሁልኝ ከቅዱስ መጽሐፍ ላይ በጣም ይገርመኛል። ከእስራኤል ሊወጡ ሲሉ መመሪያ ሰጣቸው አምላክ። በግ ታርዳላችሁ አላቸው። ጉበኑን መቃኑን ትቀባላችሁ፣ ጉበኑና መቃኑን ትቀባላችሁ አላቸው። ከዛ ስጋውን አላቸው ለዛ ለ ceremony ው ጥሬውን አትበሉም አላቸው፣ ቅቅሉን አትበሉም አላቸው። በእሳት የተጠበሰውን ትበላላችሁ አላቸው። እንደ ምሳሌ ነው የማነሳው። ቅቅል ህይወት ሲሆን በቃ ቀስ ብሎ ነው የሚሞቀው፣ ቀስ ብሎ ነው የሚሞቀው፣ ቀስ ብሎ እየጋለ ነው የሚመጣው። በእሳት የተጠበሰው ግን ቀጥታ ወስደሽ የጋለ መጥበሻ ላይ ነው የሚቀመጠው። አንዳንዴ በህይወታችን ሄደን እንደ ጋለ መጥበሻ የሆነ ነገር ድንገት ይገጥመናል፣ የሚያቃጥል ነገር። ግን ችግሩ ደግሞ በአንድ side ቢሆን እኮ ጥሩ ነው። ግን አሁን ስጋውን ከትፈሽ እዛ ላይ ያረግሽው አይደል? ምን ታደርጊዋለሽ? ገልበጥ ገልበጥ ይደረጋል። በመስሪያ ቤት ነው ችግሩ፣ በቤትም ይመጣል። ከዛ ደግሞ በጤናም ይመጣል። ከዛ በፋይናንስ ደግሞ ይመጣል። ገልበጥ ገልበጥ ይደረጋል። ከዛ ለመብሰሉን ለማየት በሹካ ነካ ነካ ይደረጋል።
ነካ
አሁን እኛ በስለናል ብለን ስናስብ ሹካ ይዘው የሚዞሩ ሰዎች አሉ።
በስሏል አልበሰለም።
አዎ፣ መጥቶ ወጋ ሲያደርግሽ ወጋ ሲያደርግህ ሀሰን react ካደረግ ትንሽ ይቀራል ማለት ነው። ከዛ ብስለታችን ሲጨምር ግን ትዕግስታችን በጣም ትልቅ ይሆናል። ደስ የሚለው ነገር ግን ከበሰለ በኋላ ምን ታደርጊያለሽ ማህሌት? አታሳሪውም አይደለም? የምድር ኑሮ እንደዛ ነው፣ አያሳርም። እንበስላለን፣ mature እናደርጋለን። ግን ማንም ባለሙያ ሴት እንደማታሳርረው ከበሰለ በኋላ ይወጣል። ከወጣ በኋላ ቆንጆ ሸክላ ሳህን ላይ ይደረጋል። ከዛ ጎመን፣ ድንች ምናምን ተደርጎለት እንደዚህ ተይዞ ይመጣል። ምግብ ቤት ውስጥ ከ side ኦቹ ጋር ይመጣል።
ከ side ኦቹ ጋር።
አንዳንድ ሰው ስታየው አሁን ሀሰን ብዙ ችግሮች አሳልፏል ቢባል ምንድነው ደግሞ እሱ ያሳለፈው እንደዚህ ያማረበት ሰው ይባላል።
ማሂ ብዙ ነገር አልፋለች ሲባል እቺ ወጣት አሁን ምን ሆና ምን ሆና ለራሷ ተውባ የተቀመጠች ነው የሚባለው። ልክ እንደዛ ነው። እዛ ጋር አምሮ ሲቀርብ ኩሽና ያሳለፈውን መከራ አታውቅም። በእያንዳንዱ ህይወት ውስጥ ማ ምን እንዳሳለፈ አናውቅም። ምክንያቱም እኛ የምናየው እዛ ጋር ተውቦ አምሮ በነጭ ሸክላ ሰሃን ከ side ኦቹ ጋር ሲቀርብ ነው የምናየው። ግን ሁል ጊዜ ማመን ያለብን ምንድን ነው? መውጫ አለው። አሁን ተመልካቾቻችን እንደ ግለሰብም በመከራ ውስጥ የሚያልፉ ከሆነ ይሄ መከራ ለዘላለም አይደለም። ቅድም ማሂ እንዳለችው exit አለው፣ ይወጣል። ከእሳት ውስጥ ይወጣሉ፣ ወደ እረፍት ይመጣሉ። Happy ending ነው ያለው እና የሚያልፉበት መንገድ ምንም ከባድ ቢሆን እንደሚያልፍና መውጫ እንዳለው ማመን አለባቸው።